አሸባሪው የህወሓት ቡድን ኢትዮጵያን ማጥቃት ሲጀምር በመሪዎች በኩል ሲወጡ የነበሩ መግለጫዎች የአማራ ህዝብ ጠላታችን ነው፣ ሂሳብም እናወራርዳለን የሚሉ ነበሩ።
ከአማራ elite ጋር ሂሳብ እናወራርዳለን።
ይህን የሽብር ቡድኑ መሪዎች ቃል ትዕዛዝ ይዘው በአማራ ክልል ወረራ የፈጸሙ የህወሓት የሽብር ቡድን ታጣቂዎች አሰቃቂ በደሎችን በህዝቡ ላይ ፈጽመዋል። አሁንም እየፈጸሙ ነው። ሀብትና ንብረት በመዝረፍ እንዲሁም ንጹሐንን በመግደል አሸባሪው ህወሓት የአማራ ህዝብ ጠላቴ ነው ያለበትን በተግባር አሳይቷል። የሽብር ቡድኑ ታጣቂዎች ወደ አማራ ክልል ለወረራ ሲገቡ ህዝቡ ጠላታችሁ ነው ተብለው እንደሚገቡም ከአንደበታቸው የሰሙ እንዲህ ይመሰክራሉ።
ከመሪዎቻችን የተሰጠን ትዕዛዝ አጥፍታችሁ አማራን ንብረቱን ዘርፋችሁ ድሃ አድርጋችሁ ተበቅላችሁ ትመለሳላችሁ ነው የተባልነው። በልታችሁ እናንተም ጠግባችሁ።
ከአማራ ህዝብ ጋር ሂሳብ እናወራርዳለን በሚል ንጹሐንን ሲገድልና አስገድዶ ሲደፍር የነበረውና ዛሬም ድረስ በዚህ ተግባሩ የቀጠለው አሸባሪው ህወሓት አሁን ላይ ደግሞ የአማራ ህዝብ ጠላቴ አይደለም ወደሚል ማስመሰል ተመልሷል።
የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው። የምንወራረደው ሂሳብ የምንነቅለው ሰንኮፍም የለም።
የሽብር ቡድኑ አፈቀላጤ ይህን ይበል እንጂ ዛሬም ድረስ በወረራ በያዟቸው የአማራ ክልል አካባቢዎች ላይ አሰቃቂ በደሎች በህዝቡ ላይ እየተፈጸሙ ነው። በአንድ ራስ ሁለት ምላስ እንዲሉ በመግለጫዎቻቸው አማራ ጠላታችን አይደለም ይላሉ።
ከአማራ ህዝብ ጋር ጠብ የለንም። ከአማራ ወጣት ጋር ጠብ የለንም። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምፈልገው።
ወረራ እየፈጸሙ ባሉ ታጣቂዎቻቸው በኩል ደግሞ በግልጽ የአማራ ህዝብ ጠላት ነው በሚል ንጹሐንን ይገድላሉ፣ ሀብት ንብረቱንም ይዘርፋሉ። የአማራ ህዝብ ጠላታችን ነው ሲሉ የነበሩ የሽብር ቡድኑ መሪዎች ለማስመሰል ያህል ሀሳባቸውን ቀይረው መግለጫ ይስጡ እንጂ አሁንም በውጭ ያሉ ደጋፊዎቻቸው የአማራ ህዝብ ጠላታችን ነው እያሉ የጥላቻ መልእክት እያስተላለፉ ነው። የሽብር ቡድኑ አመራሮች ለይስሙላ የአማራ ህዝብ ጠላታችን አይደለም ቢሉም እየገደሉት ያለው ንጹሐንን ነው፣ እያወደሙ ያሉትም የአማራ ህዝብ መገልገያ ተቋማትንና መሰረተ ልማቶቹን ነው። ይህን ለመከላከል ደግሞ የሽብር ቡድኑ መሪዎች በሚያወጧቸው የይስሙላና የሚጋጩ መግለጫዎች ባለመደናገር ለህወሓት የሽብር ቡድን መጥፋት ሁሉም በጋራ ሊሰራ ይገባል።